የለስላሳና የአልኮል አምራቾች፣ የአግሮ ፕሮሰሲንግን ጨምሮ የቅባት አምራቾችና ሌሎች ከ10 በላይ የሚሆኑ ዘርፎች የጠርሙስ ምርትን በምርት ማሸጊያነት ከሚጠቀሙት መካከል ተጠቃሾች ናቸው። መረጃዎች እንደሚያመለክቱት እነዚህ ዘርፎች ከቅርብ ጊዜያት ወዲህ በፍጥነት በማደግ ላይ ከሚገኙ ዘርፎች መካከል ይጠቀሳሉ። በኢትዮጵያ አሁን ላይ ጠርሙስን በማምረት ላይ የተሰማሩ ተቋማት ብቅ ይበሉ እንጂ ዘርፉ በአንድ ተቋም ላይ ብቻ የተንጠለጠለ ሆኖ ቆይቷል። የአዲስ አበባ ጠርሙስና ብርጭቆ ፋብሪካ ላለፉት 40 ዓመታት በሀገሪቱ ብቸኛው የጠርሙስ አምራች ሆኖ ቆይቷል። ይህ ፋብሪካ በአሁኑ ሰዓት በቀን ከ220 ሺህ በላይ ጠርሙሶችንም በማምረት ላይ ይገኛል። የሀገሪቱን የጠርሙስ ፍላጎት ለማሟላት እየሰራ ስለመሆኑ የሚናገረው የአዲስ አበባ ጠርሙስና ብርጭቆ ፋብሪካ ከ2 ዓመታት በፊት አቅሙን በእጥፍ አሳድጎ እየሰራ መሆኑን ይናገራል።
ከ2015 16 July ጀምሮ አቅሙን በ200% የሚሆን ጨምሮ አሁን ከ30 ቶን ወደ 85 ቶን አድጓል። ያ ማለት ምንድን ነው? በፊት ከውጭ ያስገቡ የነበሩ ደንበኞች እኛ ጋር መጥተው በማዘዝ ይጠቀማሉ ማለት ነው ጠርሙስን።
ፋብሪካው የሀገሪቱን የጠርሙስ ፍላጎት ለማሟላት እየሰራው ነው። ነገር ግን የምርት ተጠቃሚዎች የተመረተውን ጠርሙስ በወቅቱ በማንሳት ላይ ክፍተት አለባቸው ይላል።
የታዘዘው ጠርሙስ በሙሉ deliver አልተደረገም። ይሄ ደግሞ ደንበኞቻችን መጥቶ ያንን ያለማንሳት ችግሮች ይስተዋላሉ። እንግዲህ ሁለት ነገር አለ እዚህ ጋር፣ እኛ ጋር ያለማንሳት ነገር ታያለ። Stock ያው ግቢው እንዳለ stock ነው። ሆኖም ግን ደንበኞች አሁንም መጥተው product mix ኣችንን አብዝተን ሌሎች ደንበኞች የሚስተናገዱበትን ሁኔታ ቢፈጠር እንላለን። ይህንንም እየሰራንበት ያለንበት ሁኔታ ነው ያለው።
አሁን ድረስ ጠርሙስ ከውጭ በማስገባት ላይ ካሉ ተቋማት መካከል የቢራ አምራቾች ይገኙበታል። እነዚህ ተቋማት በሀገር ውስጥ ያለው የአቅርቦት መጠን ማነስ ከውጭ ለማስገባታችን ምክንያት ሆኖናል ይላሉ።
አገር ውስጥ በቂ የጠርሙስ አቅርቦት ስለሌለ ነው import የምናደርገው። Import እናደርጋለን። ጠርሙስ ከሀገር ውስጥም እንወስዳለን። ግን አቅም ከሌለ ደግሞ የምርታችንን አሽገን የምንሸጥበት የጠርሙስ አቅርቦት ሲያንስ ከውጭም እናስገባለን እና በሀገር ውስጥ ከፍተኛ የቢራ ጠርሙስ የማምረት አቅም እንዲዳብር በጣም ነው የምንፈልገው።
ሀገር ውስጥ ያለው መበረታታትም ስላለበት የውጭ ምንዛሬንም ከማስቀረት አንጻር ከፍተኛ ድርሻ እየተወጣ ስለሆነ አሁንም እዛ ደረጃ ላይ የጥራትን የጠበቀ ደረጃ ጠርሙሶችን ማምረት ቢችሉ ወደፊትም ምናልባት ሌሎቹም ከሀገር ውስጥ የመጠቀሙ ነገር በስፋት ይቀጥላል ብዬ አስባለሁ።
የአዲስ አበባ ጠርሙስና ብርጭቆ ፋብሪካ በበኩሉ የምርት ጥራትን ለማስጠበቅ ከደንበኞቹ ጋር ተቀራርቤ ለመስራት ዝግጁ ነኝ ይላል።
ከዚህ በፊት እኛ በ capacity ም በ quality ም በተለያየ ምክንያት ወጥተው ሊሆኑ ይችላሉ customer ኦቻችን እና መጥተው የሀገራችንን ሀብት properly እንድንጠቀም መጥተው ከኛ ጋር communicate ቢያደርጉን።
ከኢንዱስትሪው ዘርፍ መስፋፋት ጋር ተያይዞም የጠርሙስ ምርትን የሚጠቀሙ አምራቾች ቁጥር በየጊዜው እያደገ ይገኛል። ይሁንና ይህንን ፍላጎት ለማሟላት እየተካሄደበት ያለው ፍጥነት ዝቅተኛ መሆኑ ሲታይ ለዘርፉ የሚደረገው ድጋፍ ሊጠናከር ይገባል ያስብላል። በዚህ ፋብሪካ በዓመት ከ70 እስከ 80 ሚሊዮን የሚጠጉ ጠርሙሶች ይመረታሉ። በእርግጥ የሀገሪቱ የጠርሙስ ፍላጎት ከ250 ሚሊዮን በላይ ነው። በዚህ መሀል ያለው ክፍተት አንድም ከየቤቱ በሚሰበሰብ ጠርሙስ ይሞላል፣ በሌላ በኩል ከውጭ እየገቡ ባሉ ጠርሙሶች እየተሸፈነ ይገኛል። ባለሀብቶች በዘርፉ ቢሰማሩ በፍላጎትና አቅርቦት አለመጣጣም መካከል ያለውን ክፍተት ከመድፈንም ባለፈ ከውጭ ለሚገቡ ጠርሙሶች የሚወጣውን የውጭ ምንዛሬ ከማስቀረትና የስራ ዕድልን በመፍጠር ረገድ የሚኖረው ሚና ቀላል የሚባል አይሆንም።